የአዲስ አበባ ንግድ ምክር ቤት በስራ ፈጣሪነት ላይ ያተኮሩ በርካታ ስልጠናዎች እያዘጋጀ ለወጣቶች የበኩሉን ድጋፍ እያደረገ ይገኛል። በቅርቡም በከተማችን ለሚገኙ ሴት ስራ አጥ እህቶቻችን የመሰረታዊ የስራ ፈጠራ ክህሎት እየሰጠ ይገኛል። እኛም በአንዱ የስልጠና መርሃ ግብር ላይ ተገኝተን ሰልጣኞች ጋር ቆይታ አድርገናል። ሰልጣኞቹ ሁሉም በወጣትነት ዕድሜ ክልል ውስጥ የሚገኙና ከከፍተኛ ትምህርት ተቋማት የተመረቁ ናቸው። አንዳንዶቹ የግል ስራ ጀምረው እንደ ነገሩ ሆኖባቸው ትተውታል። ሌሎች ደግሞ ስራ ለመጀመር ፍላጎቱ ያላቸውና በልዩ ልዩ ምክንያት ያልጀመሩም ይገኙበታል። ካነጋገርናቸው ሰልጣኞች መካከል ዘርፌ አለማየሁ በአንድ የቆዳ ውጤት አምራች ድርጅት ውስጥ በነጻ አገልግሎት እየሰጠች መሆኑን ነግራናለች። ይህንን የምታደርገው በቅርቡ ስለምትጀምረው የወንዶችና የሴቶች ጫማ ቢዝነስ ለመጀመር በቂ መረጃና ክህሎት ለማግኘት ስትል በአንድ የጫማ ማምረቻ ድርጅት ውስጥ በነጻ አገልግሎት ስትሰጥ ነበር። ከስልጠና በፊት ስለነበራት ስሜት እንዲህ ስትል አጫውታናለች።
ብዙ የ business idea ዎች ነበሩ። በዛው ልክ ደግሞ ትክክለኛ መረጃ አልነበረኝም። ለመጀመር ከፍተኛ ፍርሃት ነበረኝ። በዋናነት ትርፍ ላይ ብቻ አተኩር ነበር። ያ ማለት ሊመጡ የሚችሉ risk ኦችን እንዴት መቅረፍ እንደምችል አላቅም ነበረ።
መቅደስ ብርሃኑ ቀደም ሲል ልጆችን በአስጠኝነት እንዲሁም ቀን ቀን ደግሞ ቡና እያፈላች ትሸጥ ነበር። የቡናው ስራ ብዙም ሳይቆይ ተወችው። ነገር ግን አሁን ባገኘችው ስልጠና የቤት ለቤት ማስጠናቱ ስራ ላይ በአዲስና በተደራጀ መልኩ ለመቀጠል እንደተዘጋጀች ነግራናለች። በዚህ ሂደት ውስጥ ታዲያ ለንግድ ስራ ፍላጎትና ገንዘብ ወይም የስራ ቦታ ብቻ ሳይሆን ውስጣዊ ዝንባሌያችንና የተሰጠንን ጸጋ እያዳበርን ክህሎታችንንም እንዲሁ እየጨመርን ከውጤት ያደርሰናል ባይ ናት።
ለምሳሌ ቡና አመጣ ነበርና ቡና ሳመጣ ዝም ብዬ bulky size አመጣለሁ። ምን ያህል demand አለ በዚህ አካባቢ፣ ስንት ሰው ይፈልጋል፣ እንዴት ነው ማከፋፈል የምችለው፣ ስንት ሰው ይፈልጋል፣ እንዴት ነው መስጠት የምችለው የሚለውን ነገር አላቅም ነበር እና በዛ ምክንያት ብዙም ልቀጥልበት አልቻልኩም።
እነዚህ ሰልጣኞች ከስልጠና በኋላ መሰረታዊ የሆኑ የንግድ ክህሎቶችን እንደጨበጡ ነግረውናል። ነገር ግን በሰልጣኞቹ ዘንድ ምን ያህል ግንዛቤ እንዳገኙ ጠይቀናቸው ነበር። ፍሬህይወት ታምራት በበኩሏ ከ6 ዓመት በፊት በግሏ የዶሮ እርባታ ጀምራ ጥቂት እንደቆየች መክሰሯን አጫውታናለች። በወቅቱ እንዲህ ያለ መረጃ ቢኖረኝ አሁን ላይ ትልቅ ደረጃ ላይ እደርስ ነበር ስትል በቁጭት ታስታውሳለች። ነገር ግን አሁን በአዲስ ስራ መስክ ለመሰማራት በሙሉ የሞራል ዝግጅት ላይ እገኛለሁ ትላለች።
ንግድ ስትጀምር ዝም ብሎ ሳይሆን income ገንዘብ ያለው ሁሉ ነጋዴ መሆን አይችልም። ደግሞ ነጋዴ ብሆን ብለህ passion አድርገህም ቢሆን ደግሞ ነጋዴ መሆን አትችልም፣ እውቀት ከሌለ ማለት ነው። ከእውቀት ጋር የተገናዘበ ንግድ አዋጭና ትርፋማ ያደርግሃል። አንተንም ቤተሰብን አልፎም ደግሞ ለሌሎች የስራ ልምድን ትከፍታለህ። አልፎም ብሎ ደግሞ እንደ ንግድ አይነት ወደ ውጭ ኤክስፖርት ማድረግ ትችላለህ ብዬ አስባለሁ እና ጥሩ ትምህርት ነው።
አስኳል ገብረ ማርያም በበኩሏ ቀደም ሲል ስለ ንግድ የነበራት አመለካከት በእውቀት ላይ የተመሰረተ እንዳልነበረ አጫውታን ቢያንስ የምትጀምረውን ስራ በመረጃና በእውቀት ላይ የተመሰረተ የንግድ ስራ ለመጀመር በራስ የመተማመን ስሜት አግኝቻለሁ ባይ ናት።
እኔ አዲስ ስራ ለመስራት ነው። አሁን ከተማርኩት ነገርም ወደ አዲስ ስራ ብገባ ያዋጣኛል ያልኩት ነገር አለ። መጀመሪያ ፕላን አርጌ ነው የሚሻለኝ። ከዛ በኋላ ደግሞ ፕላኔን ብሬን ምን ያክል ነው cost ኤን፣ ከዛ መጨረሻ ላይ ደግሞ ተወዳዳሪዎች ምን ያህል አሉ፣ እንደገና ስራውን አውቄዋለሁ ወይ፣ ያንን አንድ ሰራተኛ ቢወጣብኝ እኔ አልሸፍነውም። ስለዚህ ስልጠናው የለኝም፣ ሙያው የለኝም። አሁን ግን ራሴ ሙያ ባደረገ ነገር ነው የምሰራው ማለት ነው። ከስልጠናው ካገኘሁት ነገር ተነስቼ ማለት ነው።
እነዚህ ወጣቶች ሲመጡ ያጋጠማቸው ነገር ይሄ ነው። የሆነ ቦታ ተመርቀው ወጥተዋል፣ ግን ስራ ለመጀመር ያስባሉ። Actually እጃቸው ላይ ቢዝነስ ምንድን ነው? ቢዝነስ እንዴት ነው የሚሰራው? Really entrepreneurship የስራ ፈጠራ የምንለው ነገር ምንድን ነው? የስራ ፈጣሪነት ክህሎት አለኝ ወይ? ያስ ክህሎት ካለኝ ምን ከምን አድርጌ ነው ኮትና ሱሪ አድርጌ የምሰፋው የሚለው ነገርን በተመለከተ ግልጽ የሆነ ካርታ የላቸውም። ስለዚህ ይሄንን ፍኖተ ካርታ ለማግኘት የመቸገር ነገር አለ እንደ ወጣት ማለት ነው። ስለዚህ እዚህ ቦታ ሲመጡ ያንን ፍኖተ ካርታ ፈልገው የማግኘትን ክህሎት የሚያገኙበት training ን ለማግኘት ነው የመጡት። ስልጠናው ያንን ነው የሚያሳየው እና ሲመጡ የመጀመሪያ እንግዲህ የምናየውና የምንጠይቀው ነገር በእርግጥ የስራ ፈጣሪነት ባህሪያት አሉኝ ወይ? Competency ብቃት የምንላቸው ነገሮች አሉኝ ወይ? አቅምስ አለኝ ወይ? እዛ ቦታ ላይ የኔ ሚናና ኃላፊነት ምንድን ነው የሚሆነው የሚለውን ነገር ራሳቸውን በዓለም አቀፍ ደረጃ ላይ የተቀመጡ የ competency የምንላቸው የብቃት መመዘኛዎች አሉ። ብዙ ጊዜ ሰው entrepreneur ነኝ ወይም ወደ ንግድ ወደ ስራ ፈጠራ እገባለሁ ብሎ ሲያስብ ዓለም ላይ በተሰሩ ጥናቶች ገንዘብ በጣም important ነው ብለው የማሰብ ነገር አለ። እውቀት ብቻ important ነው ብለው የሚያስቡ አሉ። ግን ዓለም ላይ የተሰሩ ጥናቶች እንደሚያሳዩት የ entrepreneurship የሆነ entrepreneurial የሆነ ብቃት ወይም behavior መኖሩ ነው ሰውን ወደ ስራ ፈጣሪነት የሚያመጣውና እኛ የምናደርገው እነዛ 10ሩ ክህሎቶች አሏቸው ወይ የሚለውን ራሳቸውን እንዲያዩ፣ ለራሳቸው ጊዜ እንዲሰጡ፣ ራሳቸውን እንዲገመግሙና እንዲፈትሹ እና እንዲያወጡ፣ ካላቸው የትኛው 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 ላይ አላቸው፣ ራሳቸውን rate ያደርጋሉ፣ self assessment ይሰራሉ፣ ይመዝናሉ። ከዛ እኛ ያስቀመጥነው አለ ከ50 በታች፣ 50 እና ከ50 በታች፣ ከዛ በኋላ ደግሞ ከ50 እስከ 80 ድረስ፣ ከዛ ከ80 በላይ የምንለው የሚያመጡት ውጤት አለ እና እዛ ላይ ቆመው ውጤቶቻቸውን አይተው ያሏቸውን የበለጠ ክህሎት የሚያዳብሩበት፣ አጥተናል ብለው የሚያስቡትን ወይም ይጎለናል ብለው የሚያስቡትን ደግሞ እንዴት አድርገው ማሟላት እንደሚችሉ መንገድ የምናሳይበትና ካርታ ይዘው እንዲወጡ የምናረግበት ነው። ስለዚህ entrepreneurship entrepreneurial የሆነ behavior የሚለመድ build up የሚደረግ መሆኑን ነው እንግዲህ develop እንዲያደርጉ ጥረት የምናደርግላቸው።
ሰልጣኞች ከስልጠናው ባተረፉት እውቀት አዲስ ስራ ለመጀመር መዘጋጀታቸውን ነግረውናል። እኛም አስኳል ገብረ ማርያምና መቅደስ ብርሃኑ ስለ እቅዳቸው የነገሩንን እናካፍላችኋለን። ለዛሬ ያለውን በዚያ በቃን። ሰላም።
አይ፣ ቡናውን ለመቀጠል አላሰብኩም፣ ግን ያው ቀድሜ እንደነገርኩ ማስጠናት ውስጥ አለሁኝ። ስለዚህ ያንን እድል ለእኔ ብቻ ሳይሆን እንደ እኔ ማስጠናት የሚፈልጉ ብዙ ሰዎች አሉ። እነሱንም ያካተተ የሆነ platform create ለማድረግ ነው ሀሳቤ።
አሁን ልሰራው ያሰብኩት ልናገረው እና አሁን ልሰራው ያሰብኩት ፈሳሽ ሳሙና ማምረት ነው። ፈሳሽ ሳሙና ማምረት ጥራቱ የጠበቀ፣ ይዘቱ የጠበቀ ላሳድገው የምችለው፣ ለምሳሌ ላሳድገው የምችለው ስል ገበያ ላይ በሀይላንድ ምናምን ይሸጣል። የራሴ ማሸጊያ brand ኑሮት በዛ ልታወቅበት በምችለው goodwill ጥሩ ስም ኑሮኝ ልታወቅበት በምችል እሰራለሁ ብዬ ተስፋ አረጋለሁ።